ቅድስት ድንግል ማርያምን አድፋፍተ ልጇን የምታከብርበት ክርስትና ለእኔ ጥያቄ ነው።
ለእኔም ጥያቄ ነው አቶ ቢንያም ሽቴ። በነገራችን ላይ እስኪ አንድ ጥያቄ ልጠይቃችሁ፣ አድምጡኝ። አንድ ሰው እናታችሁን እየጠላ እናንተን ወዳለሁ ቢላችሁ ምን ይሰማችኋል? መልሱን ለእናንተው ተውኩት። አሁን ላይ በአንዳንድ የእምነት ተቋማት ላይ ያለው እውነታ ይሄ ነው። እናትን ጠልቶ ልጅን ወዳለሁ ማለት።
ልደት ታምናለች። የእመቤታችን የቅድስት ድንግል ማርያም መወለጃ ቀን ብላ ታምናለች። አንተ እንኳን እመቤታችን ቅድስት ድንግል ማርያምን ማርቲን ሉተር የተወለደበት ምናምን ምናምን እያለን እኛ እናከብር አይደለ እንዴ?
አቶ ቢንያም ሽታዬ በደንብ አድርገህ ንገርልኝ። እንኳን የአምላክን እናት ቅድስተ ቅዱሳን ወላዲተ አምላክ ይቅርና እነሱ ተሰባሪ ሸክላ የሆነውን የፕሮቴስታንት እምነት መስራች ማርቲን ሉተር ኪንግ ልደት እያሉ ጮቤ ረግጦ አይደለም? ታዲያ እመቤታችን የአምላክ እናት በስጋም በነፍስም ንጽሕት ሆና የተገኘች የእመቤታችን መወለድ ለምን አያስደስተንም? ለምን ሳናከብረውም?
አባባል አላረገችም እሷ ምናምን አይባልም። የአምላክ እናት ነች።
አንዳንዶች የአምላክ እናት መሆኗን ረስተው ይሁን በድፍረት በየቡናውና በየመንገዱ ሲያጥላሉ መስማት እየተለመደ መጥቷል። ሌላው ይቅር ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን እንኳን እናቱን እንደዛ ስትናገሩ አትፈሩትምን? በውስጣችሁ ፈሪሃ እግዚአብሔር የሚባል ነገር የለም? እንዴት እንደዛ ትናገራላችሁ? ልክ ጓደኛን እንደምትናገሩት እንዴት ቅድስት የሆነችውን እናት እንደዛ ትናገራላችሁ?
መምህር ምህረተአብ እዛ ጋራ ሄዶ መቃብሩን አይቶ መቃብሩ ባዶ ነው፣ የቅድስት ድንግል ማርያም መቃብር ባዶ ነው። ስለዚህ ብሎ የሰጠው conclusion ቅድስት ድንግል ማርያም አርጋለች፣ ትንሣኤ ተነስታለች ከሞት የሚል ድምዳሜ ላይ ሊያደርስ ይችላል ወይ?
አዎ። አሁን ድብና አድርጌ ልንገርህ፣ እኔ ወንጌል አማኝ አይደለሁ። አዎ።
ሁሌም ጥያቄ የሚሆንብኝ አንድ ነገር አለ። የእመቤታችን ማድረግ ለምን ያቃጥላችኋል፣ ያናድዳችኋል? ብታውቁ እኮ የድህነታችን ምክንያት ናት፣ ጌታችንን ያየንባት። አረገች ስትባሉ ደማችሁ ለሚፈላ አድምጡኝ በደንብ። ለእግዚአብሔር የሚሳነው ነገር እንደሌለ መቼስ ታውቃላችሁ። በሰው ዘንድ የማይቻል ሁሉን በፈጠረው በአምላክ ዘንድ ግን ይቻላል። ታዲያ የአምላክ እናቱን ማስነሳቱ ለምን ያጠራጥራችኋል? ይህ ማለት ለእናንተ እመቤታችንን መቃወም ሊመስላችሁ ይችላል። አትሳሳቱ፣ ፈጣሪንም አያስነሳም እያላችሁ ነው፣ በሌላ መንገድ ማለት ነው።
አሁን አንዳንድ ነገርኩ። እኔ አሁን የኔን ክርስትና በእዩ ጩፋ አገልግሎት ትለካዋለህ። የሐዋርያትን የኔ የምከተለውን የወንጌል አማኞችን በዳንሳ በጭሮ ምናምን ትከተለዋለህ።
እንግዲህ ይህ ቀረጻ እየተደረገ ያለው በሀሌታው ሚዲያ ጋዜጠኛ ነው። አቶ ቢንያም ሽቴም እኔን ከሐሰተኞቹ ነቢይ እዩ ጩፋ፣ ጆይ ጭሮ፣ እስራኤል ዳንሳ እንዳትመድበኝ እያለው ይገኛል። በፍጹም አንተን ከነሱ ልንመድብህ አንችልም። አንተ ቢያንስ አምላክን ለወለደች ለእመቤታችን ታላቅ ክብር አለ። ይህንም በሕዝብ ፊት አስመስክረካል። እነዚህ የእግዚአብሔርን ስም እየጠሩ የሚነግዱ ሌቦች እንጂ ወንጌላውያን አይደሉም። ሕዝብም አሁን እያወቃቸው ይገኛል፣ አውቋቸዋልም።
No፣ አይ አሁን ኦርቶዶክስን በዚህ ልክ የምትቀበል ከሆነ
እኔ ብቻ አይደለሁም እንዲህ የምቀበለው። አሁን እንዳልኩ ስለ እመቤታችን ስለ ቅድስት ድንግል ማርያም የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታስተምረውን ትምህርት መማር
በትክክል አቶ ቢንያም ሽቴ መማር ነው የሚበጀው። ፈጣሪ እኛን በብዙ ነገር ያስተምራል። ለምሳሌ በሰው ላይ አድሮ ይመክረናል፣ ይገስጸናል። በፍጥረቱ ምሳሌነት ከትንሿ ጉንዳንና ንብ እንዲሁም ሌሎችን እያሳየ ሊያስተምረን ይሞክራል። ነገር ግን ሁሌም ራሳችንን እንደ አዋቂ ስለምንቆጥር ማስተዋል አጥተናል፣ በትዕቢትም ተሞልተናል ማለት ነው።
እኔ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያንን አከብራታለሁ፣ እወዳታለሁ።
እናት የሆነች ኦርቶዶክስን እንዳከበርካት እግዚአብሔር ያክብርልን። ሌላ ምንም አንልም። ሌላው የማስተላልፈው ሐሳብ አቶ ቢንያም ሽታዬ አሁን ያሳየከንን አስተሳሰብ ባንተ ስር ላሉ እህት ወንድሞች የእመቤታችንን ፍቅሯን፣ እናትነቷን፣ አማላጅነቷ እንዲገባቸው በማድረግ ጥሩ ስራ እንደምትሰራ ባለሙሉ ተስፋ ነኝ።
Play ስምሽን ስጠራው። ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ስምሽን ስጠራው ድንግል፣ ስምሽን ስጠራው ማርያም፣ ለአንደበቴ ማር ነው ለልቤ ሰላም፣ ስምሽን ስጠራው ማርያም። You could play a whole lot of more መዝሙር.
ማችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ተስፋ የምናደርጋትን መንግስተ ሰማያትን ያዋርስልን። እንግዲህ እምነት የላቸውም የምንላቸው ቻይኖቹ በዚህ መልኩ የእመቤታችን ጣዕሟ የእመቤታችን ፍቅሩ ገብቷቸው እመቤታችንን እንዲሁ በሚዲያ እያመሰገኗት ይገኛሉ። ሁላችንም እናመስግናት።
ወንድሜ ማርያም ማለት ምን ማለት ነው?
ማርያም ማለት ከቃሉ ላይ ስንነሳ ማር በምድር ያለ ጣፋጭ ምግብ ማለት ነው። እንዲሁም ደግሞ ያም ማለት በሰማይ ያለ ቅዱሳን መላእክት የሚመገቡት ጣፋጭ ምግብ ማለት ነው። እነዚህን ሁለት ቃላት ስንይዛቸው ማርያም የሚለውን ጥዑም ቃል ይሰጡናል። ሌላው ማርያም የሚለውን ፊደል በፊደል ስንተረጉመው ማ ማለት ማህደረ መለኮት ወይም የመለኮት ማደሪያ ማለት ነው። ር ማለት ርግቤ ይቤላ ማለት ነው። ጠቢቡ ሰለሞን ርግቤ ይላታል። እንዲሁም ደግሞ ያ ማለት ያንቃዱ ኩሉ ፍጥረት ማለት ነው። ምን ማለት ነው? ፍጥረታት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ ማለት ነው። ም ማለት ደግሞ ምትሕተ ፈጣሪ ምልዕተ ፍጡራን ማለት ነው። ወይም ከፈጣሪ በታች ከፍጡራን ሁሉ በላይ ማለት ነው። የማርያም ትርጉም ማለት ነው።
ወንድማችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ተስፋ የምናደርጋት ገነት መንግስተ ሰማያት ያዋርስልን። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። የእመቤቴ የአስራት በኩራት ልጆች ምድሪቷን እንደ ምድር አሸዋ እንደ ሰማይ ከዋክብት ሞልታችሁ ስታመሰግኑ እንዴት ደስ እንደምትሉ። የእመቤታችን በረከቷ፣ ረድኤቷ፣ ቃል ኪዳኗ፣ አማላጅነቷ ከሁላችንም ጋራ ለዘላለም ጸንቶ ይኑር።
ውዳሴ ማርያም ሳትደግሙ አትዋሉ። በደንብ አድርጋችሁ ደግሞ እመኑባት እማምላክን። በደንብ አድርጋችሁ ማመን ማለት ምን ማለት ነው? በቃ እኔ ከመቤታችን ተጠግቼ ምንም የምሆነው የለም የሚል ልብ ይኖራችሁ። እሷ ትጠብቀኛለች። ውዳሴ ማርያም በፍጹም ሳትጸልዩ መዋል የለባችሁም። ከእሷ ስን ለምንድን ነው ወደ እሷ የምንጠጋው? በእሷ ተራራነት ክርስቶስ ስላለ ነው። ክርስቶስ ከእሷ አለ።
አባታችን ቃለ ሕይወት ያሰማልን። እንግዲህ አባታችን ያሉትን ሰምታችኋል። ውዳሴ ማርያምን መድገም እንዳለብን፣ ውዳሴ ማርያም መድገማችን ጥቅሙ ለራሳችን ነው። እመቤታችን ቅድስት ድንግል ማርያም አዛኝቷ ከክፉ ጠላት አውሬ ትሰውረናለች፣ ክፉ አጋንንትም ወደኛ እንዳይቀርብ ትቀጠቅጥልናለች። ስለዚህ ዘወትር ጧት ማታ ውዳሴ ማርያም መድገም እንዳለብን አባታችን አስተምረውናል ማለት ነው። የእመቤታችን ፍቅሯ አማላጅነቷ በሁላችንም የተዋሕዶ ልጆች ልብ ውስጥ ለዘላለም ጸንቶ ይኑር፣ አሜን። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ ማለት ነው። ስለነበረን ቆይታ ሁላችሁንም ከልብ አድርጌ እያመሰገንኩ ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።